ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? መደበኛው የአዲስ ፖሊስ ፕሮግራማችን አሁን ጀመረ። ዋና ሳጅን ዳዊት እርገጤ ፕሮግራሙን በመምራት ከመላ ስቱዲዮ ባለሙያዎች ጋር ቆይታ የማደርግ ነው የሚሆነው። የአዲስ ፖሊስ ፕሮግራማችን ለዛሬም ለእናንተ ይሆናሉ ያልናቸው ልዩ ልዩ መሰናዶችና መረጃዎች ሰንደን ወደ እናንተ ደርሰናል ማለት ነው። ከፕሮግራሞቻችን ጋር መልካም ቆይታ እንዲኖራችሁ ምኞታችን ነው። አሁን የምወስዳችሁ ወደ መጀመሪያው መሰናዶ ነው። የመጀመሪያው መሰናዷችን ይመለከተኛል ይላል በርዕሱ። አዘጋጇ ደግሞ ምክትል ሳጅን አባብል ከበደ ነች። በ11ዱ ክፍለ ከተማ በሚገኙ አደረጃጀቶችና የፖሊስ አገልግሎት በሚሰጥባቸው ቦታዎች ላይ በፖሊስ መምሪያዎች እንዲሁም በፖሊስ ጣቢያዎች ላይ ያሉትን ክፍተቶች ምንድን ናቸው የሚል መጠይቅ መሰረት በማድረግ ጥናት ተደርጓል። ይህንን ጥናት ደግሞ ያደረገው የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ነው። ጥናቱን መነሻ ማድረግ በተገኙት finding ኦች ላይ ደግሞ ውይይት በማድረግ በቀጣይ ለከተማችን ሰላምና ጸጥታ መረጋጋት ትልቅ ስራዎች እንደሚሰሩ ተስፋ እናደርጋለን። ይህንን የተመለከተ መሰናዶ ነው። ፕሮግራሙን ተከታትለን እንመለስ። መልካም ቆይታ።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ከተማችን አዲስ አበባ ልዩ ልዩ አህጉራዊና ዓለም አቀፋዊ ዲፕሎማቶች የሚገኙባት፣ የተለያዩ የሃይማኖት ተቋማትና የሀገሪቱ ብሔር ብሔረሰቦችን በማክበርና በአብሮነት የሚኖሩባት የትንሿ ኢትዮጵያ ተምሳሌት ከተማ ናት። ከዚህም በላይ በከተማችን ያለው የሰላምና ጸጥታ ጉዳይ ከሌሎች የአፍሪካ ሀገራት ጋር ሲነጻጸር በአንጻራዊነት ተመራጭ አድርጓታል። ይህንን መልካም ገጽታ ጠብቆ ከማቆየት አንጻር የከተማ አስተዳደሩ የተለያዩ ተግባራትን እያከናወነ ይገኛል። እኛም ከክንውኖች አንዱ በሆነ መድረክ ላይ የተነሱ ጉዳዮችን መነሻ በማድረግ አንድ መሰናዶ አዘጋጅተናል። ይህንኑ እንድትከታተሉን እንጋብዛለን። አብራችሁን ቆዩ።
ቢፈቃቀር በመልካም መንፈሱ ክፋት፣ ምቀኝነት የትም በደረሱ፣ መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት።
ውይይቱ የተካሄደው በቂርቆስ ክፍለ ከተማ በአስተዳደሩ የመሰብሰቢያ አዳራሽ ሲሆን በመድረኩ የክፍለ ከተማው ፖሊስ መምሪያዎች፣ በየደረጃው የሚገኙ ኃላፊዎች፣ የተለያዩ የአስተዳደር አካላት አደረጃጀትና ልዩ ልዩ የማህበረሰብ ክፍሎች ተገኝተውበታል።
የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ በዚህ ዓመት ከሚያከናውናቸው ስራዎች ትልቁ አንዱ በቀጥታ መንግስታዊ ኃላፊነት ወስዶ በጸጥታ ስራ ላይ የሚሳተፉ የጸጥታ መዋቅሮችን አቅም ማጠናከር ነው። ሁለተኛው ሁሉም የህብረተሰብ ክፍሎች በሰላም ጉዳይ ላይ ያገባኛል በሚል መንፈስ በራሳቸው ተነሳሽነት የጸጥታ ማስከበር ስራ አካል እንዲሆኑ ማድረግ ነው። በቅርብ ጊዜ በከተማችን ውስጥ ከወረዳ ጀምሮ በህዝቡ ሙሉ ተሳትፎ በጉባኤ እየጸደቀ በከተማ አቀፍ ደረጃ አንድ ትልቅ የሰላም ምክር ቤት ተቋቁሟል። በዚህ የሚሳተፉ ዜጎች በጣም ብዙ ናቸው። አሁን ቀጥለን ደግሞ በቀጥታ ከህብረተሰቡ የዕለት ተዕለት እንቅስቃሴ ጋር ቀጥታ ግንኙነት ያላቸውን ለራሳቸው ማህበራዊ ችግር መፍቻ የተደራጁ አደረጃጀቶችን በጸጥታ ጉዳይ ላይ የባለቤትነት ስሜት እንዲሰማቸው ማድረግ ነው። ስለዚህ እነዚህ የጸጥታ አጋዥ ኃይሎች የምንላቸው በማህበር ደረጃ በሁሉም ከተሞች፣ ክፍለ ከተሞች በርካታ ቁጥር ያለው ማህበራት አሉ። የታክሲ ተራ አስከባሪ ማህበራት በጣም ቁጥራቸው ብዙ ነው። ጫኝና አውራጅ ማህበር ላይ የተቋቋሙ በጣም ብዙ ናቸው። በማህበራቱ ስር የሚሳተፉ ተዋናዮች በሺዎች የሚቆጠሩ ናቸው። የመኪና parking አገልግሎት የሚሰጡ በርካታ ማህበራት በሺህ የሚቆጠሩ ወጣቶች የሚሳተፉባቸው ናቸው። የአዲስ አበባ ከተማ ፖሊስ አገልግሎቱን ተደራሽ ለማድረግ ወደ 833 የሚሆኑ ፖሊስ አገልግሎት የሚሰጥባቸውን ማዕከላት ፈጥሯል። በማህበራዊ ችግር ማቃለያ ጉዳይ መወያየት አለባቸው። በሰላም ጉዳይ መወያየት አለባቸው። የዚህን አይነቱን ስራ በማመቻቸት ረገድ የጸጥታ መዋቅሮች የሚጫወቱት ሚና ከፍ ማለት አለበት። ስለዚህ ቢሮአችን እነዚህን አጋዥ ኃይሎችን የሚያወያይበት ዋናው ምክንያት ተወያይተው እንዲሄዱ ብቻ ሳይሆን ወደ አካባቢያቸው ሲመለሱ የራሳቸውን መደበኛ ስራ እየሰሩ የወንጀል አዝማሚያና ምልክት ሲኖር ደግሞ በአይነ ቁራኛ እየጠበቁ ከፖሊሶች ጋር ከሌሎች የጸጥታ ኃይሎች ጋር የሚተጋገዙበትን እድል የማስፋትና የወንጀል መከላከል ስራ አቅም ለማጎልበት ነው የዚህ ውይይት ዋና ዓላማ።
በመድረኩ የክፍለ ከተሞችን ነባራዊ ሁኔታ ያሳየ ጥናት ተመርኩዞ የተሰራ ሪፖርት የቀረበ ሲሆን በቀረበው ሪፖርት ላይ ለግጭት መንስኤ የሆኑ ነገሮች እንዳሉ ተገልጿል። እኛም ይህንን መነሻ በማድረግ ተሳታፊዎችን ለግጭት መንስኤና መፍትሄ ያሏቸውን አስተያየት ጠይቀናል።
ለግጭት መንስኤ ይሆናሉ ብዬ እንትን እምለው አጎራባች ካሉ ክፍለ ከተሞች ጋር ከዛ ጋር በቅንጅት ቢሰራ ያንላሉ እና ያው ቦታዎችንም ለመጠቆም ከተፈለገም አሉ ወረዳዎች አዲስ ከተማ ክፍለ ከተማ አሜሪካ ግቢ ከመፍረሱ አንጻር እዛ ጋር ትንሽ ከወረዳችን ጋር አስፋልት ቢለየውም ከፍተኛ ማንነታቸው የማይታወቅ ለደህንነት አስጊ የሆኑ ቦታዎች ላይ center በሆነ መንገድ ቢሰራ እና ከአቡነ ጴጥሮስ ደግሞ እስከ አዲስ ከተማ እስከ ኩርቱ ህንፃ ከፍተኛ ምዝበራ እና ከፍተኛ የጠራራ ፀሐይ ስርቆት ለፖሊሱም ለአጋዥ ኃይሉም አዳጋች የሆነበት ስላለ እዛ ጋር የጋራ ፖሊስ የአንድ ነው። ከፍተኛ ህዝብ አደራ አለበት። የኔ ወረዳ አይደለም፣ የአንተ ወረዳ አይደለም፣ የኔ ክፍለ ከተማ አይደለም እየተባባለ አጎራባች ወረዳዎች አሉ፣ ክፍለ ከተሞች አሉ። እንደ ወረዳ ለወረዳ ብንተዋወቅም ያንን ነገር በዛ ላይ ክል ደግሞ ፌዴራል ፖሊስ አጋጣሚ ነው እኛ ጋር ካምፖች አሉ፣ ሁለት ካምፖች አሉ። እዛ ጋር የአዲስ ከተማ ናቸው የሚባለው የአራዳ አለ። ግን ከዛ እስኪመጣ ድረስ ፖሊስ እስኪመጣ ድረስ ኃይል ሊያንስ ይችላል። እንደ አዲስ አበባ ትክክል ነው። ግን ፌዴራል ፖሊስ ደግሞ የትም እንደ መከላከያ የትም ስለሚገባ ቢያንስ አዲስ አበባ ፖሊስ ከፌዴራል ፖሊስ ጋር የጋራ ቁርኝት መፍጠር አለባቸው። ግድ ከፖሊስ እስኪደወልለት መጠበቅ እንደሌለበት ያንን ነገር እንትን ላለውኝ።
ያው ከተማችን ላይ ስጋት ይሆናሉ ብለን የምናስባቸው ነገሮች አሉ። አሁን ብዙ ጊዜ በዚህ በተለያየ በሀገሪቱ ጉዳይ ላይ ያለው ችግር ላይ የሚፈጠሩት ብዙ ጊዜ እኛን ያገኛሉ። ያው እኛ ነን ቅድሚያ ከጸጥታ አካል ከፖሊስም በላይ ቀደም ብሎ ያው እኛ ላይ ነው የሚመጡትና እሱን እኛ እንደ መረጃም እየሰጠን ያለው ነው ለፖሊሶችም። አንዳንድ ደግሞ መስተካከል ያለበት ነገርም እኛ እንደዚህ ቢሆን ይሻላል ምናምን ነገር እየጠቀምን ስራም እየሰራን ያለ ነው። ያው መፍትሄ የሚሆነው ነገርም ደግሞ እየተነጋገርን ነው ያለ ነው። ምክንያቱም ምን መሆን እንዳለበት ብለው ነገር ሁሉ ያው ከአጠገባችን ያሉት ከፖሊስ አካል ጋር ሆነን ስራ እየሰራን ያለ ነው ማለት ነው።
በውይይት መድረኩ ከ11ዱም ክፍለ ከተሞች ከተውጣጡ የተለያዩ አደረጃጀቶችና የጸጥታ አካላት ጋር እንደመሆኑ መጠን ጸጥታን የማስጠበቅ ኃላፊነት ምንም እንኳን የጸጥታ ኃይሉ ግዴታ ቢሆንም ከቀጠና ጀምሮ ያሉ አደረጃጀቶች፣ ማህበራዊ ተቋማት፣ ህብረተሰቡን ጨምሮ ሁሉም ባለድርሻ አካላት የሚጠበቅባቸው ሚና እንዳለ ይታወቃል። ኮሚሽነር ፍስሐ ጋረደው አጠቃላይ ከመድረኩ የሚጠበቀውን በተመለከተ የሚከተለውን ብለውናል።
እንግዲህ አንዱ የጸጥታ መዋቅሩ የውስጥ ዝግጅት ነው። ህግ አስከባሪዎች በከፍተኛ ጥረት የሚያመጡት ብቻ መሆን የለበትም። የተሟላ ሰላም፣ ዘላቂ ሰላም፣ የተረጋጋ ሰላም በዜጎች ውስጥ በሚፈጠር የአስተሳሰብ አንድነት የሚመጣ ሰላም ነው። ስለዚህ ለዚህ ነው ራሳችን ከዜጎች ጋር እነሱን አሳትፈን ለመስራት መጀመሪያ በራችን ክፍት ማድረግ አለብን። ዜጋ ወደኛ አምኖ እንዲመጣ፣ ዜጎች ደግሞ ይሄ የፖሊስ ጉዳይ ነው፣ ይህ የጸጥታ አካል ጉዳይ ነው ብሎ ራሳቸውን ወደሚጎዳ የጸጥታ ስጋት ችግሮቹ ከመቀየራቸው በፊት ጠጠር መወርወር አለባቸው። የሚችሉትን ማድረግ አለባቸው። አዲስ አበባ ከተማ ላይ በርካታ ስጋቶች ቢኖሩም የከተማችንን ሰላምና ደህንነት ጠብቀን ቆይተናል። አሁንም ይሄ ተጠናክሮ መቀጠል አለበት። የአዲስ አበባ ከተማ ነዋሪዎች ለሰላማቸው፣ ለተረጋጋ ህይወታቸው ያላቸውን አቅም በሙሉ ተጠቅመው በጸጥታ ስራ ላይ መሳተፍ አለባቸው። የወንጀል ስጋትና አዝማሚያ ሲኖር ጥቆማ መስጠት አለባቸው።
የውይይቱ ተካፋዮች ከከተማው ሰላም ጋር በተገናኘ በርካታ ጠንካራና ደካማ ጎኖች በመድረኩ ላይ አንስተዋል። እኛም አንዳንዶቹን የከተማችንን የሰላምና የጸጥታ ጉዳይ እንዴት ታዩታላችሁ ስንል ከመድረኩ ጀርባ ጥያቄዎችን አንስተን ነበር።
በእኔ እይታ በጣም ደስ የሚል አካሄድ ነው ያየሁት። ሰላም ካለው ሁሉም ነገር አለ። ሰላም ከሌላ ማንም የለም። ማንም ወጥቶ መግባት አይችልም። ሰላም ሲኖር ነው ሁላችንም መኖር የምንችለው። ካለን አኳያ ደግሞ ከሚመለከተው አካላት ጋር ስለ ሰላም ተባብረን ተጋግዘን ከህብረተሰቡ ጋር ያለውን ሰላም እንዲፈጠር ማድረግ።
ያው መድረኩ ጥሩ በሆነ መልኩ ነው የተካሄደው። እዛ ላይ ያገኘው ጭብጥ ነገር እንዳለ ሆኖ ወደኛ ስንመጣ፣ ወደኛ ወረዳ እንደ ከተማ ነባራዊ ሁኔታ ስንመጣ ያው ከፍተኛ ዲፕሎማቲ የሚቀመጥባት ሀገር ናት። የአፍሪካ መዲና ናት። በዛ ላይ ሰላሟ የተረጋጋ ሆኖ እንዲቀጥል ከታሰበ እናንተን ካለ ሁሉም ባለድርሻ አካላቶች ከፍተኛ ሚና መጫወት እንዳለባቸው ይገምታለሁኝ። ከዛ በተጨማሪ ወደኛ ስንመጣ ደግሞ ወደ ወረዳዬ ደግሞ ስንመጣ ትንሽ ያው የንግድ area ውም እንደመሆኑ መጠን አብዛኛው አጎራባች ክፍለ ከተሞች እንዳሉ መጠን ከነዛ አጎራባች ክፍለ ከተሞች ጋር የጋራ ሰላማችን ለማረጋገጥ መስራት እንዳለብን ያን ተረድተናል። ከዚህ ቀደምም የምናደርገው እንቅስቃሴም ስለነበረ በወረዳችን የ community ፖሊስ ጋር ተቀናጅተን እየሰራንበት ያለበት አግባብ አለ። ያም እንደመሆኑ መጠን እንደ ወረዳችን 36 ብሎኮች አሉ። 36 ላይ ጸጥታ፣ የመልካም አስተዳደር ችግሮች የሚቀረፉበትን መንገድ ከ community ፖሊስ ጋር ትንሽ አስጊም እንደመሆኑ መጠን የአካባቢያችን ከማህበረሰቡ ጋር የጋራ ስራ እንደምንሰራና ከዚህ በፊትም ያው የዛሬ ሳምንት አጋጣሚ ሆና የፓትሮልና የገለልተኛ ቡድን አዋቅረን እየሰራን ያለ ነው።
በፖሊስ አገልግሎት አሰጣጥ ላይ የሚታዩ ክፍተቶች በመድረኩ በቀረበው ጥናት በስፋት ተመላክቷል። የሚታዩ ክፍተቶችን ማስተካከል ለፖሊስ ተቋም የሕልውና ጉዳይ መሆኑ የሚታወቅ ነው። እንደ ጸጥታ ተቋም ፖሊሱ ለሕብረተሰቡ ተደራሽ እንዲሆን የታዩ ክፍተቶችን ለማስተካከል ምን ታስቧል ስንል ኮሚሽነር ፍስሐ ጋረደውን ጠየቅን።
በከተማችን ውስጥ ከሚንቀሳቀሱ ሕግ የማስከበር ስራ ከሚሰሩት ብዙ አደረጃጀቶች ጎላ ያለውን ድርሻ የሚወስደው የአዲስ አበባ ከተማ ፖሊስ ነው። በከተማችን ጸጥታ ጉዳይ ላይ እንግዲህ እንደሚታወቀው የአዲስ አበባ ከተማ በርካታ ዓለም አቀፍ ውክልና ያላቸው ተቋማት ያሉበት የአፍሪካ መዲና የሆነ ብዙ international communities የሚንቀሳቀሱበት ዲፕሎማቶች የሚኖሩባት ከተማ እንደመሆኗ መጠን የፌዴራል መንግስቱ በጸጥታ ጉዳይ ላይ ያለው ድርሻ ቀላል አይደለም። የራሱን የፌዴራል ተቋማትን ይጠብቃል። እግረ መንገዱን በአዲስ አበባ ደህንነት ጉዳይ ከኛ ጋር ተባብሮ ይሰራል። ይሄ መከላከያ ሰራዊትንም ይጨምራል፣ ፌዴራል ፖሊስንም ይጨምራል፣ ብሔራዊ ደህንነትና የመረጃ ተቋማትንም ይጨምራል። እኛ በአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የፖሊስን እንቅስቃሴ በተመለከተ በጣም ሰፋፊ የውስጥ የአቅም ግንባታ ስራዎችን እየሰራን ነው። ይሄ በሰው ኃይል ልማት ላይ የሚሰራው ተጨማሪ ፖሊስ የማደራጀት፣ የመቅጠር፣ ለሱ በቂ ሎጂስቲክ ከከተማ አስተዳደሩ ጋር ሆነን የማሟላት ስራ እንደተጠበቀ ሆኖ ፖሊሱን ራሱ መገንባት፣ ጤናማ አገልግሎት እንዲኖር የማድረግ ስራ እንሰራለን። በጥናቱም ላይ እንዳያችሁት ፖሊስ በጣም ተከታታይ የሆነ በጣም አሰልቺ የሆኑ የጸጥታ ስራዎችን ይሰራል። አንዳንድ ጊዜ ከቁጥሩ አንጻር የሚያጋጥሙ ችግሮችን ለመፍታት አገልግሎቱን double ያደርጋል፣ ይታጠፋል። 8 ሰዓት ሰርቶ ማረፍ ሲገባው ይቀጥላል። ይሄን ያህል commitment ወስዶ ለከተማችን ሰላምና ደህንነት ራሳቸውን አሳልፈው የሚሰጡ የሚተጉ ፖሊሶቻችን ቁጥራቸው በጣም ከፍ ያለ ነው። አልፎ አልፎ ደግሞ በፖሊስ አገልግሎት አሰጣጥ ውስጥ በጣም ጥቂት የሆኑ የሚታዩ ጉድለቶች አሉ። እነዚህ ጉድለቶች ተቋሙ እለት ከእለት በሚሰራው ስራ የሚታረሙ ናቸው። ቢሮም ደግሞ ከከተማ አስተዳደሩ ጋር በመነጋገር የአቅም ግንባታ ስራ ይሰራል።
ሰላምና ደህንነትን ለማስጠበቅ ቅንጅታዊ አሰራር ወሳኝ ጉዳይ እንደሆነ ተደጋግሞ ሲገለጽ ይደመጣል። በእርግጥም ሁሉም የድርሻውን ወስዶ በትስስር ሲንቀሳቀስ የተግባሩን ውጤት የተሻለ እንደሚያደርገው ይጠበቃል። ቅንጅታዊ አሰራርን በተመለከተ በንፋስ ስልክ ላፍቶ ክፍለ ከተማ የማህበረሰብ አቀፍ ፖሊስ አገልግሎት ዲቪዚዮን ኃላፊ ኮማንደር ርስቱ ታመነን ጠይቀን ምላሽ ሰጥተውናል።
እንደ ክፍለ ከተማ ስናይ አጠቃላይ በጸጥታ ዙሪያ ላይ ከፍተኛ ስራዎች እየተሰሩ ነው ያሉት። አንደኛ ከዚህ ከማህበረሰብ አቀፍ ፖሊስ አገልግሎት ስራ ጋር ተይዞ ህብረተሰቡን የማሳተፍ ስራ እየተሰራ ነው ያለው። ህብረተሰቡ ራሱ የጸጥታ አካል እንዲሆን እያደረግን ያለንበት ሁኔታ ነው ያለው። ከዛ ባሻገር የባለድርሻ አካላት ጋር በተለይ ጸጥታና ሰላምና ጸጥታ ጋር እጅና ጓንት ሆነን የመስራት ሁኔታዎች አሉ። ይሄ ደግሞ አሁን የዛሬ መድረክ ደግሞ አንዱ ሊያጠናክር የሚችል መድረክ ነው ብዬ ነው የሚወስደው። ከተነሳው ከጥናት አንጻርም ስናይ ጥሩ ነገሮች ተነስተዋል። እንደዚሁም ደግሞ አንጻራዊ መስተካከል የሚገባቸው መስራት ስራን የሚጠይቃቸው ሀሳቦች ተነስተዋል። ቀጣይ ወርደን የምንሰራቸው ስራዎች እንዳሉ የሚያሳይ ነገር አለ። እንደ አጠቃላይ ግን የጸጥታ ስራ አሁን ባለንበት ሁኔታ አንደኛ የማህበረሰብ አቀፍ ፖሊስ አገልግሎት ጠንክሮ በመቀጠሉ፣ ሁለተኛ አሁን የተጀመረው የሰላምና የሰላም ሚኒስቴር የወጣው የገለልተኛ አማካሪ ቡድንና የማህበረሰብ ደህንነት ፓትሮል ቅኝት ወደ ታች አሁን ወርዶ ስራ መሰራቱ አሁን ጥሩ ጅምሮች አሉ ብለን ነው የምንወስደው።
በከተማው የሚከወኑ የልማትና የእድገት እንቅስቃሴዎች የተረጋጋ ሰላምና ጸጥታን ይጠይቃሉ። ሰላምና ጸጥታ ደግሞ ስለፈለጉት ብቻ የሚመጣ ሳይሆን ሁሉም በሙሉ ፍቃዱና በቅንነት የድርሻውን መወጣት ሲችል ነው። ለመሆኑ የአካባቢያችንን ሰላምና ደህንነት ለማረጋገጥ ከማን ምን ይጠበቃል ስንል የውይይቱን ተካፋዮች ጠይቀናል።
ሰላም ከሌለ አዋፋትም እንስሳትም መደበቂያም ስለሚያጡ ከዛ አንጻር የበለጠ ምንም ዘር፣ ብሔር፣ እምነት ምናምን ሳይለይ የሰላም ዋጋ ከፍተኛ ነው። ብናወራው አያልቅምና ያንን ነገር ብናደርግ ሰላማችን የተረጋገጠ ይሆናል። በመተባበርና በመተጋገዝ የአንዱን አንዱን ሃይማኖት በማክበር የዘለቅን ስላለ ያንን ነገር ለማስቀጠል የሁሉም ርብርብ ያስፈልጋል ነው የምለው።
ተደራጅቶ እየሰራ ያለው ሰላም የራሱ ነው። ያው አገር ሰላም ሲሆን ነው ሰርቶ መግባት የሚችለውና እኔ ራሴ እንደ ግሌም ከራሴ ይጀምራል ብዬ አስባለሁኝ። ሲቀጥልም ደግሞ አብሮ ከኔ ጋር ተደራጅቶ እንደኔ ተደራጅቶ የሚሰሩት አካላት ከጸጥታ ጋር አብሮ ተባብሮ መስራት እንዳለባቸውን አምናለሁ። ሲቀጥልም እየሰራ ነው ያለ ነው።
ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ ሰላምና ደህንነት ከቤታችንና ከአካባቢያችን ይጀምራል። አሁን አሁን በተለያዩ አካባቢዎች ሰላምና ጸጥታን የተመለከተ ውይይቶች ይካሄዳሉ። የሚደረጉ ውይይቶች ታዲያ ፖሊስ ለሚተገብራቸው ስራዎች ትልቅ ግብዓት የሚገኝባቸው መድረኮች ቢሆኑም ውይይቶች ወደ ተግባር ተቀይረው ውጤታማ ሊሆኑ ግድ ይላል። ከ11ዱም ክፍለ ከተሞች የተውጣጡ ተወካዮች ያደረጉት የሰላም ውይይት በበለጠ ተቀራርበን የከተማችንን ሰላምና ጸጥታ ለማረጋገጥ ቅንጅታዊ ትስስራችንን አጠናክረን እንቀጥል በሚል ማጠቃለያ እንሰናበታለን። ሰላም።
ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር ቢረዳዳ ሁሉም በአንድነት፣ ቢጣጣር ቢረዳዳ ሁሉም በአንድነት ቢጣጣር።
ከፕሮግራሙ ተመልሰን መጥተናል። ክቡራን ተመልካቾቻችን፣ በከተማችን አዲስ አበባ በሚገኙ በሁሉም አደረጃጀቶች ጥናቶችን መሰረት ያደረጉ ስራዎች የሚሰሩ ከሆነ በጣም በርካታ ለውጦች እንደሚመጡ ተስፋ እናደርጋለን። ሁላችንም ደግሞ ለጥናቱ መሳካት፣ ለጸጥታና ሰላም ማስከበር ስራው ደግሞ የበለጠ ውጤታማ መሆን የሁላችንም ድርሻ ይጠበቃል ለማለት ያህል ነው። አሁን የምወስዳችሁ ወደ ዜናዎቻችን ነው። የዕለቱን ፖሊሳዊ ዜናዎቻችንን በማዘጋጀት ወደ እናንተ የሚያደርስልን ዋና ኢንስፔክተር ማርቆስ ታደሰ ነው። ተከታትለን እንመለስ።
ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምንሰነበታችሁ። የአዲስ ፖሊስ ዝርዝር ዜናዎቻችንን አሁን አስደምጣችኋለሁ። ከዜናዎቹ ጋር ዋና ኢንስፔክተር ማርቆስ ታደሰ ነኝ። ስድስተኛው ሀገራዊ ምርጫ ፍጹም ሰላማዊ ሆኖ እንዲጠናቀቅ የሚያስችል ስልጠና በአዲስ አበባ ፖሊስ ኮሚሽን ተጀምሯል። ስልጠናው ከከፍተኛ የኮሚሽኑ አመራሮች ጀምሮ ለተከታታይ ቀናት ለመላው የፖሊስ አባላት የሚሰጥ ስልጠና እንደሆነ ተጠቁሟል። ዘገባው የረዳት ሳጅን ፈለጉሽ አሻግሬ ነው። ዝርዝሩን እንደሚከተለው ታቀርበዋለች።
መጋቢት 22 ቀን 2013 ዓ.ም በአዲስ አበባ ፖሊስ ኮሚሽን መሰብሰቢያ አዳራሽ የተጀመረው ስልጠና የኢትዮጵያ ምርጫ ሕግና የምርጫ አስተዳደር፣ በምርጫ ወቅት የፖሊስና የጸጥታ አካላት ሚና፣ የምርጫ ደህንነት መመሪያ፣ የምርጫ ዑደትና የኮቪድ-19 መከላከያ መመሪያ በሚሉ ርዕሶች ለ3 ቀናት የሚሰጥ ነው። በስልጠናው የመክፈቻ ንግግር ያደረጉት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርገው የከተማውን አጠቃላይ የጸጥታ ሁኔታና ምርጫውን ታሳቢ ያደረገ እቅድ አውጥቶ ወደ ስራ መግባቱን አስታውቀዋል። ስድስተኛው አገር አቀፍ ምርጫ አመራርና አባሉ በምርጫው ዙሪያ በቂ ግንዛቤ ኑሯቸው ኃላፊነታቸውና ግዴታቸውን በአግባቡ እንዲወጡ ታስቦ ስልጠናው መዘጋጀቱን ገልጸዋል።
ስድስተኛ ሀገራዊ ምርጫ የምናካሄድበት ወቅት በብዙ ፈተናዎች አልፈን የኮቪድ ወረርሽኝ እንደዚሁም ከጁንታው ጋር በተያያዘ ሀገራችን የገጠማችን በርካታ ፈተናዎች ተጋፍጠን ይሄን ፈተና በብቃት ተወጥተን ባለንበት ወቅት የሚካሄድ ምርጫ በመሆኑ ምርጫው ልዩ ያደርገዋል። ከኛ አንጻር ደግሞ ይህ ምርጫ ሰላማዊ ለማድረግ ከሁሉም በላይ መራጮች በነፃነት የፈለጉትን የሚመርጡበት፣ ተፎካካሪ ፓርቲዎችም አሉ የሚሏቸው አማራጮች በነፃነት አቅርበው ፍትሐዊ በሆነ መንገድ የሚወዳደሩበትና በዚህ ሂደት ውስጥ ምርጫውን ለማደናቀፍ የሚጥሩ የትኛውም ኃይሎች በማስቆም ወይም ደግሞ ሕግ በማስከበር ዜጎች ሕጉና ሕገ መንግስቱ በፈቀደላቸው መንገድ መልኩ የሚፈልጉትን ሊመርጡ የሚችሉበት ምቹ ሁኔታ የመፍጠር ተልዕኮ ይዘን ይህን የምርጫ የአሰልጣኞች ስልጠና ያዘጋጀ ነው። ስለዚህ አንዱ በስልጠናችሁ በጣም ትኩረት የሚፈልገው ጉዳይ የምርጫ ሕጉ ምንድን ነው የሚለው ማድረግ የሚገባው እያንዳንዱ በምርጫ ሂደት ውስጥ የሚሳተፍ የምርጫ ተዋናይም ተፎካካሪ ፓርቲው መራጩ ምንድን ነው ሕጉ የሚፈቅድለት የትኛው ነው ሕጉ የሚከለክለው የሚለው ነገር ጠንቅቆ ማወቅ ስለሚያስፈልግ አንዱ የስልጠናው መርሃ ግብር ወይም ደግሞ በስልጠናው የተዘጋጀው የምርጫ ሕግ እንደሆነ በማወቅ የምርጫ ሕጉን ጠንቅቆ ማወቅ አንደኛ አጀንዳ ይሆናል ማለት ነው።
በቅድመ ምርጫ፣ ምርጫና ድህረ ምርጫን ታሳቢ አድርጎ ኮሚሽኑ ባወጣው እቅድ መሰረት ምርጫው ፍጹም ሰላማዊ ሆኖ እንዲጠናቀቅ ከሚመለከታቸው አካላት ጋር በጋራ እየሰሩ እንደሆነና ስልጠናው ተጨማሪ አቅም እንደሚፈጥርላቸው ያነጋገርናቸው የስልጠናው ተሳታፊዎች ተናግረዋል።
ምርጫው ሰላማዊ እና ዲሞክራሲያዊ ሆኖ እንዲጠናቀቅ ይፈለጋል። ነገር ግን በዚህ እንቅስቃሴ መሀል አንዳንዴ በአግባቡ ምርጫዎች እንዳይካሄዱ ይህን አጋጣሚ ተጠቅመው የተለያዩ የጸጥታ ችግር ሊፈጥሩ የሚችሉ አካላት ሊንቀሳቀሱ ይችላሉ። እቅድ አውጥተን ሁኔታዎችን በሚገባ ገምግመን ከቅድመ ምርጫ ጀምሮ ምን ማከናወን አለብን የሚለውን ነገር እያከናወን ያለንበት ሁኔታ ነው ያለው።
ፖሊስ የማንም ፖለቲካ ደጋፊ አይደለም፣ የፓርቲ ደጋፊ አይደለም። ሁሉንም በእኩል በማየት ሕግን፣ ሰላምን፣ ጸጥታን የማስከበር ከሱ ይጠበቃል ብዬ አስባለሁ። ይሄ ደግሞ ከአመራር እስከ አባሉ ድረስ በቁርጠኝነት ራሱን ዝግጁ እያደረገ እንደሚገኝ ነው እኔ የማስበውም የሚጠበቅብንም ብዬ ነው የምጠብቀው።
ከላይ ካሉት አመራሮች ጀምሮ እስከታች ያለው አባል ስልጠናው ምን አይነት ተግባር ማከናወን እንዳለበት፣ በስልጠናው ሂደት በቅድመ ምርጫ፣ በምርጫ ወቅት እንደዚሁም ከምርጫ በኋላ ደግሞ ምን ማድረግ፣ ምን አይነት ተግባራቶች መወጣት እንዳለበት ስልጠና እየወሰደ ነው ያለው። ስለዚህ ፖሊሱ የራሱን ተግባራት እንደሚወጣ ሁሉ ህብረተሰቡም እንግዲህ በየአካባቢው አካባቢው ነቅቶ መጠበቅ የግድ ይላል ማለት ነው። ስለዚህ በጥሩ ሁኔታ እንዲጠናቀቅ ህብረተሰቡም የራሱ ድርሻ መወጣት አለበት።
በቀጣይም ስልጠናው በየደረጃው ለሚገኙ የፖሊስ አመራርና አባላት በተከታታይ እንደሚሰጥ የአዲስ አበባ ፖሊስ ኮሚሽን አስታውቋል።
የየካ ክፍለ ከተማ ፖሊስ መምሪያ በግለሰብ እጅ ሊቀመጥ ከሚገባው በላይ 61,800 ብር በመኖሪያ ቤት ውስጥ ያከማቸው ተጠርጣሪን በቁጥጥር ስር አውሎ ምርመራ እያጣራ መሆኑ ተገለጸ። ምክትል ሳጅን አዳነ ደስታ ዝርዝሩን እንደሚከተለው ያቀርበዋል።
መንግስት የአገሪቱን ኢኮኖሚ ለማረጋጋት በማሰብ በብሔራዊ ባንክ ባወጣው በግለሰብ እጅ ሊቀመጥ ከሚገባ የገንዘብ መጠን ውጪ ገደብ መጣሉ የሚታወስ ነው። በየካ ክፍለ ከተማ ፖሊስ መምሪያ የኮተቤ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን እሱ ባለው ጌጡ እንደተናገረው የወንጀል ድርጊቱ የተፈጸመው በክፍለ ከተማው ወረዳ 11 በልዩ ስሙ ኮተቤ ሚካኤል ቤተ ክርስቲያን ወሰን መውጫ ተብሎ በሚጠራው ቦታ የአካባቢ ነዋሪ ለፖሊስ በሰጠው ጥቆማ መሰረት በፍርድ ቤት መበርበሪያ ትዕዛዝ መሰረት በተደረገ ፍተሻ 611,800 ብር በተጠርጣሪው ግለሰብ መኖሪያ ቤት በማግኘቱ ተጠርጣሪውን በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ ተናግረዋል።
ከግለሰቡ ቤት እንግዲህ የተገኙ ብሮች ያው በአሁኑ በአዲስ በኢትዮጵያ ብሔራዊ ባንክ አዋጅ መሰረት በወጣው ከአንድ ግለሰብ ቤት አንድ ግለሰብ መያዝ የሚችለው በቀን ወይም ማውጣት የሚችለው በቀን 100,000 ብር ወይም ደግሞ ነጋዴ ከሆነ 300,000 ብር ነው የሚለው። ነገር ግን ከግለሰቡ ቤት የተገኘ 611,800 ብር ነው። ስለዚህ እሱ ያው ነጋዴ ነኝ፣ ነጋዴ ስለሆንኩ ለስራ ማስኬጃ በሚል ምክንያት ነው ያወጡት ነው የሚል፣ ያው በክምችት መንገድ በሚል ነው እንግዲህ የተያዘው ማለት ነው።
ሳጅን እሱ ባለው ጌጡ ህብረተሰቡ መንግስት የሀገሪቱ ኢኮኖሚ ለማረጋጋት የገንዘብ እንቅስቃሴን በተመለከተ ያወጣውን የገንዘብ ገደብ በመረዳት ገንዘብን ሲቀበልም ሆነ ሲያዘዋውር በህጋዊ መንገድ ሊሆን ይገባል በማለት ህብረተሰቡ ጥቆማ ሰጪነቱን አጠናክሮ መቀጠል እንዳለበት አሳስበዋል።
ህብረተሰቡ አሁንም ከፖሊስ ጎን በመሆን እንደዚህ አይነት ወንጀሎች በሚኖሩ ሰዓት ለፖሊስ ጥቆማ በመስጠት እንደዚህ አይነት ነገር ወንጀሎችን ከወዲሁ ማስቀረት ይቻላል። ህገወጥ መንገድ መስፋፋት የለበትም። ህብረተሰቡ ለፖሊስ ጥቆማ መስጠት አለበት።
በኮልፌ ቀራኒዮ ክፍለ ከተማ ከ94 ሺህ ብር በላይ የሚገመቱ የእንስሳት መድኃኒቶችና የተለያዩ ንብረቶችን የሰረቁ ሁለት ተከሳሾች በእስራት መቀጣታቸውን ፖሊስ ገለጸ። ዘገባው የሳጅን ዘላለም አበበ ነው፣ እንደሚከተለው ያቀርበዋል።
ተከሳሾቹ የስርቆት ወንጀሉን የፈጸሙት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ክልል ልዩ ቦታው ሜሪት ትምህርት ቤት እየተባለ ከሚጠራው አካባቢ ነው። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን እሸቱ አብነው ተከሳሾቹ ጨለማን ተገን በማድረግ ከእንስሳት መድኃኒት ማከፋፈያ ሱቅ ውስጥ ከ94 ሺህ ብር በላይ ግምት ያላቸው መድኃኒቶችና ንብረቶችን ሰርቀው ከተሰወሩ በኋላ ፖሊስ ባደረገው ክትትል ከነ ኤግዚቢቱ ተይዘው አቃቢ ሕግ ክስ መስርቶባቸው ጉዳያቸውን ሲከታተል የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ የወንጀል ችሎት ቀርበው በእያንዳንዳቸው ላይ በ5 ዓመት ከ6 ወር እስራት መቀጣታቸውን ገልጸዋል።
ሌሊት 7 ሰዓት ላይ ከወሰዱ በኋላ ወደ ንፋስ ስልክ ላፍቶ ክፍለ ከተማ ይዘው ሂዶ ሀይሌ ጋርመንት አካባቢ ለሌላ ግለሰብ ሊያሻሽጡ ሲሉ ከሌሎች ግብረ አባሮቻቸው ጋር ከነ ኤግዚቢቱ ነው በፖሊስ እጅ ከፍንጅ ተያዙት።
አቶ አቦል አሊ የአዲስ አበባ ከተማ ነዋሪ ሲሆኑ ድርጅቶችም ሆኑ ባለንብረቶች ለንብረታቸው አስፈላጊውን ጥንቃቄ ማድረግና ማስጠበቅ እንዳለባቸው ተናግረው በግለሰቦች ላይ የተላለፈው ውሳኔ ተገቢ መሆኑንና የሕግ የበላይነት መረጋገጡን የሚያመላክት ነው ብለዋል።
በመጀመሪያ ደረጃ ይሄ ባለንብረቶች እቃቸውን ወይም ደግሞ ንብረታቸውን በተገቢው ቦታ፣ አስተማማኝ የሆነ ቦታ ማስቀመጥ ይጠበቅባቸዋል። ሁለተኛ እዛ አካባቢ ላይ ንብረት ያለበት አካባቢ ላይ ተገቢውን የሆነ ወይም ደግሞ ለዛ ሊመጥን የሚችል የጥበቃ ባለሙያ ሊያስገቡ ይገባል። ስለዚህ ተጠያቂነት ይኖራል ማለት ነው። አሁን ንብረታቸው ቢጠፋ መጀመሪያ ሊጠይቁት የሚችሉት ሰው አካል አለ። ዝም ብሎ ንብረታቸውን ያልሆነ ቦታ አስጠብቆ አስቀምጦ ለማህበረሰቡንም እንዲህ አይነት ነገር ለማጋለጥ የፖሊስንም ስራ ማብዛት ነው የሚሆነውና ስለዚህ የመጀመሪያው ትክክለኛ ቦታ ላይ ማስቀመጥ፣ ሁለተኛ ከዚህ ባለፈ ደግሞ ለንብረታቸው ጥበቃ ማስቀመጥ ማድረግ አለባቸው ብዬ አስባለሁ።
የአራዳ ክፍለ ከተማ ፖሊስ መምሪያ ከስሩ ከሚገኙ አራት ፖሊስ ጣቢያዎች ጋር በመሆን ወንጀልን ለመከላከል ይረዳል ያለውን ስፖርታዊ ውድድሮች አካሂዷል። ዘገባው የምክትል ሳጅን ደጀኔ ውልፋታ ነው። ዝርዝሩ እንደሚከተለው ያቀርበዋል።
ስፖርታዊ ውድድሩ ሲካሄድ የነበረው ከመጋቢት 16 እስከ 21 ቀን 2013 ዓ.ም የአራዳ ክፍለ ከተማ አስተዳደር ስፖርት ጽሕፈት ቤትን ጨምሮ የክፍለ ከተማ የፖሊስ አመራርና አባላት ተገኝተው ተከታትለዋል። የአራዳ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክቶሬት ኮማንደር ጉማታው ገዳሙና የክፍለ ከተማ ስፖርት ጽሕፈት ቤት ኃላፊ አቶ ዮሐንስ አድማሱ እንደተናገሩት ስፖርታዊ ውድድሮች ማከናወናቸው ቀልጣፋ የፖሊስ አገልግሎት ከመስጠት ጎን ለጎን የህብረተሰቡን ደህንነት ለማረጋገጥ ጠቀሜታው ከፍተኛ መሆኑን ተናግረዋል።
ፖሊስ ዋናው ዓላማው የመጀመሪያው ተልዕኮ ወንጀልን አስቀድሞ መከላከል ነው። ተግባሩን ተልዕኮውን በተገቢ ለመወጣት እንደነዚህ አይነት ዝግጅቶች ማካሄዱ ለስራው ቅልጥፍና፣ ለስራው ጥራት፣ ለተልዕኮ መሳካት ፋይዳቸው ሰፋፊ ነው።
ጠንካራ በስፖርት የዳበረ በአእምሮም ንቁ የሆነ የፖሊስ ማህበረሰብ መገንባት ግድ ይላል። አንዱ ስፖርቱ ላይ የምንሰራው ይሄ ስራ ነው። ይህንን እያጠናከረን ከሄድን ቀጣይ የሚመጡ challenge ኦችንም በብቃት ለመወጣት ህብረተሰቡ ላይ ምንም አይነት ስጋቶች እንዳያድሩ በአካል በአእምሮ የዳበረና የጠነከረ ፖሊስ ለመፍጠር ምንድን ማድረግ አለብን? ስፖርታዊ እንቅስቃሴ ማስኬድ አለብን።
ስፖርታዊ ውድድሮች ላይ የታደሙት አቶ ጌታቸው አበራና ወጣት ገበየው ታደለ በበኩላቸው ስፖርትና ፖሊስ የአንድ ሳንቲም ሁለት ገጽታ መሆኑን ጠቅሰው ስፖርታዊ እንቅስቃሴ እርስ በእርስ ጠንካራ ግንኙነት እንዲኖራቸው ከማድረጉም ባሻገር ለመጪው ሀገራዊ ምርጫ ለህብረተሰቡን ደህንነት ለማረጋገጥ ጠቀሜታው የጎላ ነው ብለዋል።
በመንገድ ላይ ሻይ ቡና በመሸጥ የምትተዳደር የቅርብ ጓደኛውን ገሎ ተሰውሯል የተባለውን ተጠርጣሪ ከነ ግብረ አበሩ በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ዝርዝሩን ምክትል ኢንስፔክተር እመቤት ሀብታሙ እንደሚከተለው ታቀርበዋለች።
ወንጀሉ የተፈጸመው የካቲት 30 ቀን 2013 ዓ.ም በአራዳ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው ሱማሌ ተራ ተብሎ በሚጠራው አካባቢ ነው። ሱነሚ አህመድ የተባለችው ግለሰብ ፒያሳ ዙሪያና የቀድሞ አትክልት ተራ አካባቢ በፔርሙስ ሻይና ቡና እያዞረች በመሸጥ ራሷን የምታስተዳድር ነበረች። ከየካቲት 30 ቀን በኋላ ለ2 ቀናት ሳትታይ የቆየችው ግለሰቧ መጋቢት 2 ቀን 2013 ዓ.ም ጎረቤቶቿ ለማረጋገጥ ወደ መኖሪያ ቤቷ ሲገቡ አልጋዋ ላይ እጅና እግሯ ታስሮ አፍና አፍንጫዋ በጨርቅ ታፍኖ ሕይወቷ አልፎ በማየታቸው ለፖሊስ ሪፖርት ማድረጋቸውን የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀሎች ምርመራ መርማሪ ምክትል ኢንስፔክተር ግዘው አዳነ ስለ ወንጀሉ እንዲህ በማለት ተናግረዋል።
የምርመራ ቡድኑ ቦታው ላይ ሲደርስ አልጋዋ ላይ ተገላ እጅና እግሯ ታስሮ ነው የተገኘችው። ከዛ ጋር ተያይዞ ይህ የምርመራ ቡድን ሱነሜ ማን ገደላት የሚለውን ነገር የማጣራት ስራ ቀጥልን።
የኮሚሽኑ የምርመራና የክትትል ቡድን ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ባደረጉት ብርቱ ክትትል በወንጀሉ የተጠረጠሩ ሁለት ግለሰቦች ተይዘው ምርመራ እየተጣራባቸው መሆኑን ገልጸዋል።
ሁለቱም የወንጀል ድርጊት ማድረጋቸውን በአግባቡ አስረድተዋል። አምነው ቃላቸውን ሰጥተዋል። ከዛ ጋር ተያይዞ ከሁለቱ ተጠርጣሪዎች አንደኛው ተጠርጣሪ ከዚህ ቀደም ከሟች ጋር የፍቅር ጓደኝነት የነበራቸው መሆኑን ለማወቅ ችለናል። ፖሊስ ቀን ከሌሊት በመስራት የዚች ልጅ ገዳይ መያዝ ችለናል።
ከተጠርጣሪዎቹ አንዱ የሟች የቅርብ ጓደኛ የነበረ ሲሆን ገንዘብና ንብረት ይኖራታል በማለት ከግብረ አበሩ ጋር ቤቷ ድረስ ሄደው ወንጀሉን ከፈጸሙ በኋላ በቤቷ ውስጥ የነበረውን 32 ኢንች ቴሌቪዥንና የእጅ ስልኳን ወስደው መሰወራቸውን በምርመራ ማረጋገጡንና ከተያዙ በኋላም የተወሰደውን ቴሌቪዥን ከደበቁበት ቦታ ማስመለስ መቻላቸውን መርማሪው ተናግረዋል። የምንቀርባቸውን ሰዎች ምንነትና ማንነት ማወቅ ከተለያዩ ወንጀሎች ሊታደገን ይችላል በማለት ምክትል ኢንስፔክተር ግዛው አዳነ መልእክታቸውን አስተላልፈዋል።
የቦሌ ክፍለ ከተማ ፖሊስ መምሪያ ለሴት የፖሊስ አባላት ሊከሰት የሚችልን የጡትና የማህፀን በር ካንሰር በሽታን በተመለከተ በጤና ባለሙያዎች ስልጠና መስጠቱ ተገለጸ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩን እንደሚከተለው ያቀርበዋል።
በቦሌ ክፍለ ከተማ ፖሊስ መምሪያ ከመጋቢት 13 ቀን 2013 ዓ.ም እስከ መጋቢት 16 ቀን 2013 ዓ.ም ድረስ በክፍለ ከተማው ላሉ የሴት ፖሊስ አመራርና አባላት ሴቶችን የሚያጠቃውን የጡትና የማህፀን በር ካንሰር በሽታን በሚመለከት ስልጠና ሰጥቷል። የክፍለ ከተማው ፖሊስ መምሪያ የሴቶች ጉዳይ ማስተባበሪያ ኃላፊ ምክትል ኢንስፔክተር ታፈራው በቀለና የክፍለ ከተማው ፖሊስ መምሪያ የክሊኒክ ጤና መኮንን ምክትል ሳጅን ንግስት ወርቄ ስልጠናው ለአባላቱ መሰጠቱ በሽታውን ከመከሰቱ በፊት ማድረግ ያለባቸውን ጥንቃቄና ከተከሰተም ሳይባባስ ወደ ሕክምና መሄድ እንዳለባቸው ለማስገንዘብ ታስቦ የተሰጠ ስልጠና መሆኑን ገልጸዋል።
በጤና በኩል ብቁ ሆነው ኮሚሽኑ የሚጠብቅባቸውን ስራ ለማከናወን መጀመሪያ ጤናቸው መጠበቅ ስላለበት አዳዲስ ለሚመጡት አባሎች ሁሉ ግንዛቤ እንዲኖራቸውና ራሳቸውን ጠብቀው ለስራ ብቁ እንዲሆኑ ስለ አባላዘርም ሆነ HIV ኤድስም ሆነ እየተረሳ ስለነበረ እሱን እንደገና የማስታወስ ስራ ተሰርቷል።
ሴት አመራርና አባላት ጤናቸው ላይ ይጠቅማቸዋል ተብሎ የታሰበውን ለምሳሌ ጡት ካንሰር በሀገር ደረጃ በጣም እየተስፋፋ እንደውም እንደኛ ተቋም ብዙ ሴቶች በዚህ በሽታ እየተጠቁ ስለሆነ እሱ ላይ ሰፋ ያለ ትምህርት እንዲያገኙ አድርገናል።
ከዝግጅት ክፍላችን ጋር ቆይታ ያደረጉ ሰልጣኞች ስልጠናውን በተመለከተና ከስልጠናው ያገኙትን ግንዛቤ እንዲህ በማለት ተናግረዋል።
በካንሰር ላይ የተመሰረተ ስለ አባለዘር በሽታ ጥሩ ግንዛቤ አግኝተናል። ብሎም ደግሞ ካንሰርን ሴቶችን በብዛት እያጠቃ ስለሆነ ለዛ ጥሩ ግንዛቤ ሰጥቶናል ብዬ አምናለሁ።
ስልጠናው በጣም ጥሩ ነው። አብሶ ለሴቶች ማለት ነው። በካንሰርም ሆነ በጡት ካንሰር፣ የማህፀን በር ካንሰር፣ በኤችአይቪ ዙሪያም የተሰጠው፣ በአባላዘር በሽታዎች ላይም የተሰጠው ግንዛቤ ጥሩ ነው። አሰጣጣቸውም የጤና መኮንኖቹ በጥሩ ሁኔታ ነው እየሰጡ ያሉት። ከልምድ አንጻርም ያሉ ሴቶች ከልምድ አኳያም እያካፈሉም በጥሩ ሁኔታ ነው እየተከታተልን ያለ ነው።
የክሊኒክ ጤና መኮንን ምክትል ሳጅን ንግስት ወርቄና የክፍለ ከተማው ሴቶች ጉዳይ ማስተባበሪያ ኃላፊ ምክትል ኢንስፔክተር ታፈራው በቀለ ሴቶች ላይ የሚደርሱ ጥቃቶችን ለመከላከል ህብረተሰቡና የጸጥታ አካላት በቅንጅት በመስራት ሊያስቆሙት እንደሚገባና መጠንቀቅ አስፈላጊ ነው በማለት አሳስበዋል።
የተማረ ሴት የተማረ ዜጋ ታፈራለች። ቤት ሄዳ ልጆቿንም ጥሩ ደረጃ እንዲደርሱ ታደርጋለች። Even ተቋሙ ላይም ጤነኛ ሴት ከሆነች ስራ በአግባቡ ትሰራለች።
ሌላው የአባላዘር በሽታን በተመለከተ ሴቶቹ ብቻ ሳይሆን መማር ያለባቸው ወንዶችም መማር እንዳለባቸው፣ ከአንድ በላይ ጓደኛ የሚይዙ ሴቶች ብቻ ሳይሆኑ እንዲሁ በ percent ስናስቀምጠው 8.8% የሚሆኑ ሴቶች ከትዳራቸው ውጪ የወሲብ ግንኙነት ያደርጋሉ። 26% የሚሆኑ ወንዶች ደግሞ ከትዳራቸው ውጪ ግንኙነት ያደርጋሉ። ስለዚህ ከሴቶች ይልቅ የወንዶች ቁጥር ይበልጣል። ስለዚህ ግንዛቤውን ሴቶች ብቻ ሳይሆኑ ወንዶችም መውሰድ እንዳለባቸው።
በየካ ክፍለ ከተማ የፈረንሳይ አካባቢ ፖሊስ ጣቢያ ገንዘብና የመንግስት ቤት አሰጣችኋለሁ በማለት በርካታ ሰዎችን ያጭበረበረችውን ግለሰብ በቁጥጥር ስር ውሎ ምርመራ እያጣራ መሆኑ ተገልጿል። ዘገባው የኮነስታብል ጸጋይ መርጋ ነው። ዝርዝሩ እንደሚከተለው ያቀርበዋል።
ተጠርጣሪዋ የማታለል ወንጀሉን ስትፈጽም የነበረው በየካ ክፍለ ከተማ ፈረንሳይ አካባቢ በተለያየ ጊዜያት ነው። ካነጋገርናቸው የግል ተበዳዮች መካከል ግለሰቧ እንዲያምኗት ልዩ ልዩ ምክንያቶችን በመጠቀም የማታለል ወንጀል እንደምትፈጽምባቸው በመግለጽ በግለሰቧ ላይ ተገቢውን ማጣራት ተደርጎ አስተማሪ እርምጃ ሊወሰድባት ይገባል ብለዋል።
ማለት እኛ ብሩ አይመለስልንም።
ይመለስልና ቢመለስልን እሰየው። ግን ከየትም አምታ እንትን አትልም። Account ለራሱ የተለያየ account ነው ያላት። የ account ይፈተሽልን። ህጉ የላላ መሆን የለበትም። በቃ እኛ አሁን እዚህ ጋር የመጣ ነው። እኔ እውነት ካለኝ እንትን ስራ ፈትቻለሁ። ለምን የዕለት ጉሮሮ የማገኘውን ለልጄ የምሰራውን እዚህ ጋር እየተመላለስኩ ያለሁት ከዚህ በኋላ በእኛ ላይ እንዲበቃ።
ያው የጉጉት የድሀ ነገር ጉጉት ይዞኝ ያው እኔም አውጥቼ ሰጠሁኝ። ከኔ አልፎ ተርፎ ለሰዎች ሰጠሁኝ። የሚሆን መስሎኝ ነው። እሷ በትክክለኛ ነው አርጋ አስረግጣ ነው የምታወራው። ይሆናል ነው፣ ሁሌ ይሆናል ነው ሰው። እኔ ብቻ አለሁም፣ በብዛት የፈረንሳይ ለጋሲዮን ጉራራ፣ ይሄ ክፍለ ከተማ ወደ ሌላ ይሄ አዲሱ ገበያ፣ ሽሮ ሜዳ ያልገባችበት የለም።
የፈረንሳይ አካባቢ ፖሊስ ጣቢያ ወንጀል ምርመራ ኃላፊ ረዳት ኢንስፔክተር ኢዮብ ሻውል በጉዳዩ ዙሪያ እንዳስረዱት ግለሰቧ በተለያዩ ጊዜያት ከበርካታ ግለሰቦች በኮሮና ምክንያት ከመንግስት የተሰጠ የገንዘብ ፈንድ አለ፣ እንዲሁም የመንግስት ቤት ሰጣችኋለሁ በማለት ከአንድ ሰው ከ200 እስከ 3000 ብር በአጠቃላይ 75,000 ብር የሰበሰበች ሲሆን ተጠርጣሪዋን ፖሊስ ከግል ተበዳዮች በደረሰው መረጃ መሰረት ጥብቅ ክትትል በማድረግ በቁጥጥር ስር በማዋል ምርመራ እያጣራ መሆኑንና የሐሰት መስሪያ ቤቶችን ስም በመጥቀስ ስትንቀሳቀስ እንደነበረ ገልጸዋል።
ተከሳሽ ዝም ብላ ወረዳ normal ነው የምትሄደው። እንደ ማንኛውም ተገልጋይ እንደ ማንኛውም ሰው ዜጋ ነው የምትሄደው። እዛ ትገባለች። የተለያዩ ግለሰቦችን ሰላምታ በመለዋወጥ እዛ የሚሰሩትን እዛ እንደምትሰራ በማስመሰል ነው እንጂ እነዚህ የተባሉት ተቋምም ሆነ ወረዳው ላይ የምትሰራበትም ምንም አይነት background የላቸውም። እና ሁኔታውን ቁጭ ብሎ ደግሞ ላየው የሚያሳዝን ነው። ምክንያቱም በዚህ ኑሮ ውድነት ሰው ደቆ ባለበት ሁኔታ ላይ እንዲህ እየተጭበረበረ ተበድሮ ጉልት ነጋዴዎች አሉ፣ የቀን ስራ ሰርቶ የሚኖር አለ። ያው አገኛለሁ፣ ቤት አገኛለሁ፣ ማረፊያ አገኛለሁ ብሎ ነው።
አንዳንድ ግለሰቦች የተለያዩ ስልቶችን በመጠቀም የሰው ገንዘብ ለመብላት የሚንቀሳቀሱ ወንጀል ፈጻሚዎች እንዳሉ ህብረተሰቡ በመገንዘብ ጥንቃቄ ማድረግ እንዳለበት በመግለጽ ያልደከሙበትን የሰው ገንዘብ በማታለል ለመጠቀም የሚንቀሳቀሱ አካላት ከህግ ሊያመልጡ እንደማይችሉ አውቀው ከድርጊታቸው ሊቆጠቡ እንደሚገባና ህብረተሰቡ ጥንቃቄ ማድረግ እንዳለበት ረዳት ኢንስፔክተር ኢዮብ ሻውል አሳስበዋል።
እንደዚህ አይነት information ኖች ሲመጡ እንደዚህ አይነቶች እርዳታዎች አሉ ሲል ከየት ነው የመጣው፣ ምንድን ነው እርዳታው የሚለውን ነገር ማረጋገጥ፣ ወርዶ ማየት መቻል አለበት። ከየት ወረዳ እንደመጣ ማረጋገጥ፣ መታወቂያም ከያዘ ማንነቱን የሚገልጽ ነገር ከየትኛው መስሪያ ቤት እንደተላከ በደብዳቤ ይሁን በምን ማረጋገጥ መቻል አለበት። ከዛ ውጪ ሳያረጋግጥ እኔም እጠቀማለሁ ብሎ አላስፈላጊ ወንጀል ውስጥ መግባት የለበትም። ህብረተሰቡ ለእሷ ቤት አገኛለሁ ብሎ በህገ ወጥ መንገድ እሱም መካበት የለበትም።
የግለሰብ ቼክን በመስረቅ ፊርማ አስመስሎ በመፈረም ከ94 ሺህ ብር በላይ ከሌላ ሰው የቁጠባ ሂሳብ ደብተር ላይ አውጥቶ የተሰወረው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሆነ ተገልጿል። ዘገባው የሳጅን ዘላለም አበበ ነው።
ተጠርጣሪው ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ክልል ልዩ ቦታው አየር ጤና አደባባይ እየተባለ ከሚጠራው አካባቢ ነው። አቶ አብነት አያሌው የግል ተበዳይ ሲሆኑ ቸኩ ከእጃቸው በምን አይነት መንገድ ሊወጣ እንደቻለና ግለሰቡ ፊርማቸውን አመሳስሎ በመፈረም ብር እንዴት ሊወስድ እንደቻለ አስረድተው የ mobile banking ተጠቃሚ በመሆናቸው ብሩ እንደወጣ መልእክት ሲደርሳቸው በፍጥነት ለሚመለከተው አካል ሊያሳውቁ እንደቻሉ ተናግረዋል።
ከስራዬ ባህሪ አኳያ ቼክ ሁሌም ይዤ ነው የምንቀሳቀሰው። ምክንያቱም የሆነ ቦታ ላይ ሆኜ ወጪ ማድረግ ቢያስፈልገኝ፣ ክፍያ መክፈል ቢኖርብኝ በሚል ቼክ ይዤ ነው የምንቀሳቀሰው መኪና ውስጥ። ከአካውንቴ 94 ሺህ ብር ወጪ እንደተደረገ message ይደርሰኛል። ከዛ በኋላ ያው ካለኝ የኮንስትራክሽን ስራ ነው የምሰራውና ብዙ እንቅስቃሴዎች አሉኝ። ስለዚህ ለማን ነው ይህንን ቼክ የሰጠሁት የሚል ነገር ነው ወደ አእምሮ የመጣውና ትንሽ ቁጭ ብዬ ተረጋግቼ አሰብኩኝ። ለምን ስራ የሰጠሁት ቼክ አለ ወይም ደግሞ ባለኝ የስራ እንትን እንደዚህ አስቀድሜ እንትን የማድረግ ባህል የለኝም። Credit ም ብዙ ተጠቃሚ አይደለሁም።
ግለሰቡ የግል ተበዳይ ቼክን ሰርቆ አስመስሎ በመፈረም 94 ሺህ ብር ከቁጠባ ሂሳብ ደብተራቸው ላይ አውጥቶ በራሱ ስም አዲስ የቁጠባ ሂሳብ ደብተር በመክፈት ከሰረቀው 50 ሺህ ብር በ cash ወስዶ ከተሰወረ በኋላ የግል ተበዳይ ወደ ፖሊስ ጣቢያ መጥተው ባመለከቱት መሰረት ቀሪውን 44 ሺህ ብር ሊያወጣ ሲል በቁጥጥር ስር ውሎ ተገቢው ምርመራ እየተጣራበት መሆኑን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን ምላሽ ፍቃድ ተናግረዋል።
ቀሪውን 44 ሺህ ብር ወጪ አድርጎ ለማውጣት ሲሞክር ጅማ በር የፖሊስ አባሎች ጋር በመሆን እዛ ቦታው ድረስ ተጠርጣሪውን ለመያዝ ሄዱ። ተጠርጣሪውን ያው ተይዘው ወደ ክፍላችን መጣ ማለት ነው። ከተያዘም በኋላ ያው ምርመራ እያጣራ ነው የምንገኘው ማለት ነው።
አቶ ሀብታሙ አብርሃም በኢትዮጵያ ንግድ ባንክ የተስፋ ድርጅት አካባቢ ቅርንጫፍ ስራ አስኪያጅ ሲሆኑ የዲጂታል mobile banking መጠቀም በርካታ ጥቅሞች እንዳሉ በመግለጽ በተለይም ደግሞ እንደዚህ አይነት ወንጀል ፈጻሚዎችን ቶሎ እንዲያዙ ምቹ ሁኔታን ይፈጥራል ብለዋል።
Digital banking መጠቀም ሰዎች ስለ ሂሳባቸው ያላቸውን መረጃ ቶሎ እንዲደርሳቸው ያደርጋሉ። ያ ብቻ ሳይሆን ከሂሳባቸው ላይ እንቅስቃሴ በሚኖርበት ሰዓት ገቢም ይሁን ወጪ መልእክት ይደርሳቸዋል። ያ ምንድነው advantage ኡ? ከሂሳቡ ላይ ወጪ በሚሆንበት ሰዓት ወዲያውኑ ደንበኛው ይሄን ብር አውጥቼዋለሁ ወይ የሚለውን ነገር check በማድረግ ቶሎ ብሎ ከባንኩ ጋር communicate ያደርጋል። በዛም የተነሳ አንዳንድ እንዲህ አይነት ወንጀሎች ቢፈጸሙ እንኳን ቶሎ የመያዝ እድላቸው የሰፋ ነው።
በጉለሌ ክፍለ ከተማ ህብረተሰቡ ከፖሊስ ጋር ተቀናጅቶ በሚሰራቸው የወንጀል መከላከል ተግባራት ተጠርጣሪዎችን በመያዝና ምስክር በመሆን አጋርነቱን እያስመሰከረ መሆኑ ተገልጿል። ዘገባው የኮንስታብል መልካሙ ዜናው ነው። ዝርዝሩ እንደሚከተለው ያቀርበዋል።
በጉለሌ ክፍለ ከተማ በአዲሱ ገበያ አካባቢ ቅሚያ፣ ውንብድና፣ ስርቆትና የማታለል ወንጀሎች ይፈጸማሉ። ለማሳያነትም በዝግጅት ክፍላችን የውንብድና ወንጀል የተፈጸመበትን ወጣት አነጋግረናል። ወጣት አበበ ጸጋዬ በሰጠን ምላሽ መሰረት በምሽቱ ክፍለ ጊዜ ታክሲ ተራ ተሰልፎ እያለ በ400 ዶላር ተገዝቶ ከውጭ ሀገር የተላከለትን ሞባይል ተጠርጣሪው በኃይል በመንጠቅ ለግብረ አበሩ በመስጠት ይዞት የተሰወረ ቢሆንም ዋናውን ተጠርጣሪ ከጓደኛው ጋር በመሆን ይዘው ለጣቢያው እንዳስረከቡትና ጥፋተኛውን በሕግ ሊቀጣ መቻሉን ገልጸዋል። በጣቢያው ቅንጅታዊ ተግባራት እየተከናወኑ መሆኑን የገለጹት የአዲሱ ገበያ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር አበባ አንጃሎ በዚህም ወንጀል ፈጽመው በተያዙና በተሰወሩ ተጠርጣሪዎች ላይ አስፈላጊውን ማስረጃ በማሰባሰብና ክስ እንዲመሰረትባቸው በማድረግ በያዝነው ሶስተኛው ሩብ ዓመት ብቻ በ12 ተጠርጣሪዎች ላይ የእስር ቅጣት እንደተወሰነባቸው ተናግረዋል።
በዚህ በሶስተኛ ሩብ ዓመት ላይ ውሳኔ ያሰጠነባቸው መዝገቦች አሉ። እነዚህም ምንድናቸው? የኪስ ስርቆቶች፣ ሌብነቶችና የተለያዩ ውንብድና ወንጀሎች፣ ቅሚያዎች ይፈጸማሉ። እነዚህ በተፈጸሙ ወንጀሎች ላይ ለምርመራ መዝገቦችን አደራጅተን ለክፍሉ አቃቤ ሕግ አቅርበን ወደ 12 ምርመራ መዝገቦችን ከ1 ዓመት እስከ 2 ዓመት ተኩል ድረስ ውሳኔ ያሰጠንባቸው መዝገቦች አሉና አሁንም እያጣራን ያለነውና ውሳኔ ለፍርድ ቤት ልከን ውሳኔ ያልመጣባቸው መዝገቦች አሉ። እነዚህ ስራዎች ላይ ትኩረት አድርገን እየሰራን እንገኛለን።
ማህበረሰቡ በተሽከርካሪም ሆነ በእግር በሚንቀሳቀስበት ወቅት የወንጀል ሰለባ እንዳይሆን አስፈላጊውን ጥንቃቄ ማድረግ እንደሚያስፈልግ ኃላፊው ረዳት ኢንስፔክተር አበበ አንጃሎ አሳስበዋል።
ወንጀል በሚፈጸምባቸው ሁኔታዎች ላይ በርካታ ሰዎች ፖሊስ ጣቢያ መጥቶ አቤቱታ የማያቀርቡባቸው ሁኔታዎች አሉና በእነዚህ ሁኔታዎች ላይ ደግሞ ህብረተሰቡ ነቅቶ ማንኛውም ወንጀል በተፈጸመበት ሰዓት ላይ ፖሊስ ጣቢያ መጥቶ እንዲያመለክቱ የማበረታታ ሁኔታዎች ህብረተሰቡ አሁን እየተፈጸሙ ያሉ ወንጀሎች በአብዛኛው ኪስ ስርቆቶች፣ የሸዋሸዋ ወንጀሎች በሚፈጸሙበት ሰዓት እየፈጸሙ ያሉት ፈጻሚዎች የሚጠቀሙባቸው አክቶች ምንድን ናቸው? መኪና እንደ ታክሲ ተጠቅሞ ታክሲ ውስጥ ሞልተው እየተንቀሳቀሱ እያለ እና ወዴት ነው የምትሄደው፣ የት ነው የፈለግከው ብሎ ካስገቡ በኋላ ገፍትሮ አውጥቶ አመናጭቆ የሚፈልጉትን ከወሰዱ በኋላ የሚያባርሩባቸው ሁኔታዎች አሉና ህብረተሰቡ ከእንደዚህ አይነት ተግባር ነቅቶ እንደዚህ አይነት ተግባር ከደረሰ በኋላ ደግሞ የመኪናዎቹን ታርጋ የመያዙን ሁኔታዎች አጠናክሮ መቀጠል አለበት።
የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቋል። የአዲስ ፖሊስ ሌሎች ፕሮግራሞች ይቀጥላሉ። ዋና ኢንስፔክተር ማርቆስ ታደሰ ከዜናዎቹ ጋር ቆይታ አድርጌያለሁኝ። መልካም ቆይታ ይሆንላችሁ።
ክቡራን ተመልካቾቻችን ዜናዎቻችንን ተከታትለን ተመለስን። አሁን የምወስዳቸው ወደ ሁለተኛው መሰናዶ ነው። ሁለተኛው መሰናዷችንን ያዘጋጀልን ሳጅን ዘላለም አበበ ነው። በኮልፌ ቀራኒዮ ክፍለ ከተማ በተፈጸመ የአስገድዶ መድፈር ወንጀል ላይ ነው። በተለይ ወንጀሉ የተፈጸመው በህፃናት ላይ መሆኑና ፖሊስ ምርመራውን በማጣራት የደረሰበትን ደረጃ የተመለከተ ነው። ተከታትለን እንመለስ።
በአምሳሉ ፈጥሮ ያበጀው ፈጣሪ መሆን የሚገባው ለሰው ተቆርቋሪ እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ።
በከተማችን አዲስ አበባ በተለያዩ አካባቢዎች በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች መኖራቸውን መረጃዎች ያመለክታሉ። ጾታዊ ጥቃቶች ከምንላቸው መካከልም አንዱ የአስገድዶ መድፈርና የተመሳሳይ ጾታ ግንኙነት ዋነኛው ነው። ወንጀሉ በአብዛኛው ጊዜ በቅርብ ዘመድና በቤተሰብ እንዲሁም በሚያውቁት ሰው በህፃናቶች ላይ የሚፈጸም ሲሆን ገና በጨቅላነት እድሜያቸው የሚጠቅማቸውንና የሚጎዳቸውን ነገር እንኳን ለይተው በማያውቁበት ደረጃ ላይ እያሉ ወንጀሉ ይፈጸምባቸዋል። ወንጀሉን የሚፈጽሙ ግለሰቦች የተለያዩ ማታለያዎችንና የማስፈራራት ስልቶችን ተጠቅመው የአስገድዶ መድፈር ወንጀል ሲፈጽሙባቸው ይስተዋላል። ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች እንደምን ሰነበታችሁ? በመዲናችን አዲስ አበባ በህፃናት ላይ የሚፈጸሙ የተለያዩ ጾታዊ ጥቃቶችን ለመከላከልና ለማስቆም ለሚመለከታቸው ባለድርሻ አካላት ብቻ የሚተው ጉዳይ ሳይሆን የሁሉም ሰው ኃላፊነት ነው። በዛሬው ፕሮግራማችን በተለያዩ ቦታዎችና ጊዜያት ስለተፈጸመባቸው የአስገድዶ መድፈርና ሙከራ ወንጀል የግል ተበዳይ ህፃናት ቤተሰቦችንና የተለያዩ አካላትን አነጋግረን የዚሁ ወንጀል ፈጻሚዎችን የውሳኔ መዝገብን ዋቢ አድርገን አንድ መሰናዶ አዘጋጅተናል። ቆይታችሁ አይለየን። ከዚህ የወንጀል ድርጊት ቤተሰቦች ልጆቻቸውን እንዴት መጠበቅ እንዳለባቸውና ሊያደርጉ የሚገባቸውን ጥንቃቄ ከዚህ ፕሮግራም በመማር ጥንቃቄ እንደሚያደርጉ መልእክት ለማስተላለፍ የፈለግን መሆኑን ተመልካቾቻችን እንድትረዱት እንፈልጋለን። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል ምርመራ team ኃላፊ ዋና ሳጅን ቅድስት በቀለ በሴቶችና በህጻናት ላይ ስለሚፈጸሙ የተለያዩ ጾታዊ ጥቃቶችን በተመለከተ ከአዲስ ፖሊስ ጋር በነበራቸው ቆይታ ይህንን ገልጸውልናል።
ለከተማችን ብዙ አይነት ጥቃቶች አሉ። እነዛም ለመዘርዘር ካስፈለገ አካላዊ ጥቃት አለ፣ ስነ ልቦናዊ ጥቃት አለ፣ እንዲሁም ጾታዊ ጥቃት አለ። ጾታዊ ጥቃት ስንል ያው አስገድዶ መድፈር ነው። ግብረ ሰዶም አለ። የሚፈጸመው በምንድን ነው? በቅርብ ዘመድ ይፈጸማል፣ በአካባቢ ሰው ይፈጸማል፣ በጎረቤት ይፈጸማል፣ በእህት ወንድም ይፈጸማል፣ በቤት ውስጥም በውጭም በአካባቢ ላይ ያለው ሁሉ የሚፈጸሙ ወንጀሎች አሉ።
በፌዴራል ጠቅላይ አቃቢ ሕግ የኮልፌ ቀራንዮ ምድብ ጽሕፈት ቤት አቃቢ ሕግ የሆኑት ወይዘሮ ጥሩዘር በቀለ በህፃናት ላይ ስለሚፈጸሙ ጾታዊ ጥቃቶች በተመለከተ የወንጀል ሕጉ ምን ይላል ስንል ጠይቀናቸው ነበር።
የኢፌዴሪ የወንጀል ሕግ በ1997 የወጣው የፌዴራል የወንጀል ሕግ እንደሚያስቀምጠው ከሆነ ከወንጀል አንቀጽ 620 እና ተከታዮች ድንጋጌዎች በተመለከተ ጾታዊ ጥቃት መሰረት ያደረገ ድርጊት በሚፈጸምበት ጊዜ የሚያስቀጣውን የቅጣት መጠን በተለያዩ ድንጋጌዎች አስቀምጦ ይገኛል። ከዚህም ውስጥ አንደኛ አስገድዶ መድፈር በተመለከተ እንደ አጠቃላይ በህጻናትን በተመለከተ በሚፈጸምባቸው ጊዜ ማለት ህጻናት ማለት ከ13 ዓመት እስከ 18 ዓመት የሚያካትቱን ሲሆን ያሉት በተመለከተ በእነሱ ጋር አስገድዶ ሲፈጸም ቅጣቱ እንደሚከብድ ያስቀምጣል የወንጀል ሕጉ 620 በተመለከተ 2 ስር በተመለከተ ማለት ነው። ነገር ግን ህጻናት በተመለከተ እድሜያቸው ከ13 ዓመት በታች በተመለከተ የወንጀል ሕግ ቁጥር 627 ንዑስ ቁጥር 1 የሚያስቀምጠው አለ። በሱ ሲያስቀምጥ ህጻኗ ልጆች ጋር ከእሷ ጋር የግብረ ስጋ ግንኙነት ያደረገ እንደሆነ ወይም ደግሞ እች ህጻን ልጅ ከእሱ ጋር እንድታደርግ ማለት ምክንያቱም ህጻናቷ consent ስለማትሰጥ ከእሱ ጋር እንድታደርግ ያደረገ እንደሆነ በማለት ነው የወንጀል ሕግ የሚያስቀምጠው። ይህም በተመለከተም ደግሞ ቅጣቱ እስከ 25 ዓመት እንደሚደርስ ያስቀምጣል። ከ5 ዓመት እስከ 25 ዓመት።
እኚህ እናት በኮልፌ ቀራኒዮ ክፍለ ከተማ ነዋሪ ናቸው። የህፃን ልጃቸው አጎት ለእንግድነት ቤታቸው በሄደበት ወቅት በደስታ ተቀብለው አስተናግደውት ለሌሊት ማረፊያ ፍራሽም አንጥፈውለት ነበር። በዚህ ወቅት ህፃን ልጃቸውም ሳሎን ውስጥ ፍራሽ ላይ ተኝታ ነበር። አጎት ግን አዙሮ ማሰብ ተሳነውና ህፃኗን አስገድዶ ሊደፍር ከተኛበት ተነሳ።
እሷ የተኛችው ያው እንትን ላይ ነው፣ ፍራሽ ላይ ነው። እሷ ሳሎን ማለት ነው። ሁለቱን ሳሎን ናቸው። እሱ ሶፋ ላይ፣ እሷ እንትን ላይ ነች፣ ፍራሽ ላይ ሌላ ጊዜ የምተኛበት ማለት ነው። ከዛ ሶፋ ላይ ተነስቶ እዛኛው ጋር ሄዶ ነው ያገኘሁት። ሌሊት አካባቢ ነው መጣ እየሮጠች እኔ ጋር እማዬ እማዬ ብላ ነው የመጣችው። ስትመጣ ምን ሆነሽ ነው ስላት እንዲህ እንዲህ ያለችኝ። እንዲህ ስለ ማን ነው አጠገብ ያስተኛሽው አለችኝ። ኧረ ማንም አላስተኛውም አልኳት። ተነስቼ ሳየው እሱ ነው ያስተኛሁት፣ አጎቷ ማለት ነው። ከዛ ለምን እዚህ ጋር መጣ? ለምንድን ነው እዚህ ጋር የመጣው? ልጄ ነች ነው ያለኝ። ልጄ ነች በተኛ ምን ችግር አለው አለኝ። እሱ በችግር የለውም እሺ ተነስ ካጠገቧ ስለው ሲነሳ ያ ሱሪ ዝቅ አድርጎ ነው ያገኘሁት።
ፖሊስ ይህንን ግለሰብ በቁጥጥር ስር አውሎ ምርመራ በማጣራት አስገድዶ ለመድፈር ሙከራ በሚል ክስ እንዲመሰረትበት ካደረገ በኋላ ፍርድ ቤቱ ውሳኔ አስተላልፏል።
ኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ምርመራውን በመጨረሱ ያው ለአቃቢ ሕግ አቅርቦ አቃቢ ሕግም ደግሞ እንደቀደሙ እንደሚመለከተው አግባብ ክሶችን በማቅረብ የፌዴራል የመጀመሪያ ደረጃ ፍርድ ቤት የኮልፌ ቀራኒዮ ምድብ ሴቶችና ሕጻናት ችሎት ራሱ ችሎት ስላለው ተከሳሹ በ15 ዓመት ጽኑ እስራት እንዲቀጣ ውሳኔ አሳርፎበታል።
ሌላኛው የአስገድዶ መድፈር ወንጀል የተፈጸመውም በኮልፌ ቀራኒዮ ክፍለ ከተማ ነው። ወንጀሉ የተፈጸመባት ሕፃን በተደጋጋሚ በእንጀራ አባቷ የጥቃቱ ሰለባ ሆናለች። የእንጀራ አባትም የእንጀራ ልጁ ገላ ላይ ያለ ርኅራሄ ተመላልሷል። የሕፃኗ ወላጅ እናት ባለቤታቸው የፈጸመውን ነውረኛ ድርጊት በተመለከተ እንዲህ ብለውናል።
እኛ ተተጋባን 4 ዓመታችን ነው። በቃ ወዲያው ነው እሱ የጀመረው እና ለብዙ ጊዜ እሷ ደብቃ ነበረ እና እናንተ እንዳትለያዩ እናቴ እንዳትጎጅ ብዬ ነው ብላ ነው ደብቃ ስትኖር የነበረው። መጨረሻ ላይ በጣም ረዥም ሰዓት እንትን ታለ በኋላ ለእኔ ነገረች። ለእኔ ስትነግረኝ እኔም ደነገጥኩኝ። ለጊዜው ደነገጥኩና ምንም አላደረግኩላትም። ከዛ ደንግጬ ዝም አልኳትና በመጨረሻ ምን ይሻለኛል ብዬ ሳስብ ምንም አማራጭ የለኝም። ፈራሁ ይጎዳናል ብዬ እና ምንም ዘመድ የለኝም እዚህ ማለት ነው። እኔ ብቻ ነው ያለሁት። እኔና እሷ እሱ ብቻ ነው። ምንም የሚደርስልኝም የለም ብዬ ደብቄ እኔም ቁጭ አልኩኝ። ከዛ መጨረሻ ላይ እንደዛ ሲባል ሲባል ለጓደኛ ተናገረች፣ ለጓደኛዋ ማለት ነው። ጓደኛዋ ለሌላ ሰው ተናገረች። ከዛ እንዴት እንደዚህ ይሆናል ብሎ እሱ ቶሎ ወደ ፖሊስ ጣቢያ ሄደ። ፖሊስ ጣቢያ ሄዶ ልጅቷን መጀመሪያ አገኛት፣ አናገራት። እንዲህ እንዲህ ነው ብላ ነገረችው። ለሱ ዝርዝር ነገረችው። ስትለ እሱ ፖሊስ ጣቢያ ሄደ፣ አመለከተ። ለእኔ ተደወለልኝ። እኔ ስራ ቦታ ነበርኩ በዛን ሰዓት። ከዛ ሲደወልልኝ በጣም ደንግጬ በቃ መጣሁ። ከዛ እኔ ፖሊስ ጣቢያ ሲሄድ ሁለቱም ልጆቼም ቆመዋል፣ እሱ ታስሯል።
ክሱን ያው በ627/1 በመክሰስ ተከሳሹን በ17 ዓመት ጽኑ እስራት እንዲቀጣ ማድረግ የመጀመሪያ ደረጃ ፍርድ ቤት የኮልፌ ቀራንዮ ሴቶችና ሕጻናት ምድብ ችሎት ውሳኔ አሳርፏል።
ክፉና ደግ ባለዩበት አእምሯቸው በሕፃናት ላይ እንደዚህ አይነት አሰቃቂ ወንጀል ሲፈጸምባቸውና ማስፈራሪያ ሲደርስባቸው ከፍተኛ ተጽዕኖ ውስጥ ይወድቃሉ። አቶ ጥላሁን ዳኘው የስነ ልቦና ባለሙያ ሲሆኑ ሕፃናት የአስገድዶ መድፈር ወንጀል ከተፈጸመባቸው በኋላ የተለያዩ ስነ ልቦናዊ ጉዳቶች እንደሚደርስባቸውና ወደ ነበሩበት እንዲመለሱም ከባለድርሻ አካላት ጋር በመቀናጀት ትኩረት ተሰጥቶት እየሰሩ እንደሚገኙ ይገልጻሉ።
በህጻናት ላይ የተለያዩ ጥቃቶች ይደርሳል። ከአንደኛው እንግዲህ ከጥቃቶች መካከል የአስገድዶ መድፈር የምንለው ነው። ይህም ደግሞ በህጻናቱ ሁለንተና ህይወት ላይ ነው ተጽዕኖ ያለው። አእምሯዊ፣ አካላዊ፣ በስሜታቸው እንዲሁም ደግሞ በማህበራዊ ህይወታቸው ላይ ተጽዕኖ አለው። ከዚህ በተጨማሪም በትምህርታቸውም ላይ በእያንዳንዱ የህጻናቱ ሁለንተናዊ እድገት ላይ ተጽዕኖ አለው። ህጻናቱ ላይ የደረሰውን ጥቃት ምን እንደሆነ፣ አካላዊ ነው ወይስ sexual ነው የሚሉትን የደረሰባቸውን ጥቃት በመለየት ወደ ጠቅላይ ፍርድ ቤት የህጻናት ፍትህ ፕሮጀክት የሚባል አለ። እዛ ላይ ሂደው psychological ወይም ደግሞ የስነ ልቦና ድጋፍ እንዲያደርጉላቸውና ቤተሰቦቻቸውም ደግሞ ልጆችን የሚረዱበት፣ አንዳንዴ ምንድነው counseling ስላገኙ ወይም ደግሞ ሙያዊ ድጋፍ ስለተደረገ ብቻ አይደለም እንደዚህ አይነት ነገሮች ልጆችን ወደ ነበሩበት ቦታ የሚመለሰው። ምን ያስፈልጋል? እንደ ማህበረሰብ ቤተሰብ ላይ መሰራት ያለባቸው ነገሮች አሉ።
ወንጀሉ በቅርብ ዘመድ ወይም በቤተሰብ መፈጸሙ ቢያስደነግጣቸውም ፍርድ ቤቱ በግለሰቦች ላይ ያስተላለፈው ውሳኔ ተገቢ መሆኑንና ሌላውንም ሊያስተምር እንደሚችል የግል ተበዳይ እናቶች ይገልጻሉ።
እኔ በጣም ነው ደስ ያለኝ። በጣም ነው ማለት በመሀል እንደውም ሊለቀቅ ነው ምናምን ሁሉ ተብሎ ነበር። በዛን ሰዓት ጭንቅ ላይ ነበርን እኛ ማለት ነው። እሷም በቃ ምን እንሆን እሺማ ምናምን እያለችኝ ነበር እና በቃ ምንም አማራጭ የለንም እንግዲህ እግዚአብሔር የመጣውን እንቀበላለን ምናምን ብያት ነበር። እኔ እንደዚህ የሚወሰንበት አለ ራሱ ፍትህ አገኛለሁ ብዬ አንድ ቀንም አስቤ አላቅም ነበር። ፍትህ አለ፣ ያው እኛ ለጊዜው እንትን አንለውም እንጂ ፍትህ አለ። እኔ ፍትህ ማግኘቴ በጣም ነው ደስ ያለኝ። ምንም እንትን ቢል እኔ ፍትህ ማግኘቴ በጣም ነው በቃ የተደሰትኩት። እኔ አንድ ቀን ታስሮ ራሱ የሚወጣ መስሎኝ ነበር፣ ግን ፍትህ አግኝቻለሁ።
በውሳኔው እኔ ምንም በቃ ደስ ነው ያለኝ። ምክንያቱም የ7 ዓመት ምናምን የሚባል ነገር ደስ አይለኝም ነበር በፊትም ፖሊስ ለምን እንዲህ ሲታሰር እንዲህ ሲሰማ ሰው ሌላው እኔም እንዲህ ነገ እገባለሁ የሚለው ስለሚሰማ ማለት ነው፣ ስለሚማርበት እኔ ምንም እንትን አላለኝም። ፖሊስ ደግሞ በጣም እኔ እንጃ በጣም ልዩ የፖሊስን ስራ በጣም አድናቂ ነኝ። ለምን አይተውም፣ እንደ ማንኛውም እንትን ወንጀል አይደለም ይሄ ወንጀሉ ከባድ ነው። ትብብሩ የፖሊሱ ማለት ነው።
በህፃናት ላይ የሚፈጸሙ የአስገድዶ መድፈር ወንጀሎችን እንደ ቀላል በመያዝ ዝም ማለት ጉዳቱ ስለሚብስ ለመከላከልና ለማስቆም ወደ ፖሊስ ጣቢያ ሄዶ ከማመልከት ጀምሮ ጥቆማ በመስጠት ከማን ምን ይጠበቃል ስንል አነጋግረን ነበር።
በተለያየ ነገር ነው ይህ ወንጀል እየተፈጸመ ያለው። እያታለሏቸው ማስቲካ፣ ከረሜላ እንዲሁም ቸኮሌት ህጻናቶችን እየገዙላቸው ቤታቸው ካስገቧቸው በኋላ ይህንን ጥቃት የሚፈጽሙባቸው። ይህንን ነገር እንዳይደረግ የመጀመሪያው ኃላፊነት ያለው ቤተሰብ ላይ ነው። ቤተሰብ ልጆቹን አቅርቦ በግልጽ መነጋገር አለባቸው። ከተደረገ ወንጀሉ ከተፈጸመ በኋላ አይደለም ይህንን ነገር መነገር ያለበት። ከመፈጸሙ በፊትም እንዲከላከሉ፣ ጥቃቱ እንዳይፈጸምባቸው ልጆቻቸው ማስተማር አለባቸው። ጥቃት ሊፈጸም ይችላል። የአካባቢው ህብረተሰብ ይህንን ድርጊት የፈጻሚውን ለህግ አሳልፎ መስጠት አለበት። ብዙ ሰዎች አሁን ባህላችን አይፈቅደውም በሚል እዛው ታርቀው ምናምን ይሸፋፍኑት ነገር አለ። ይህ ነገር እንዳይደረግ ህብረተሰቡ መማር አለበት።
ውድ የአዲስ ፖሊስ የቴሌቪዥን ፕሮግራም ተከታታዮች፣ በሴቶችና ህጻናት ላይ የሚፈጸሙ የተለያዩ ጾታዊ ጥቃቶችን በመከላከል ረገድ ማህበረሰቡ ከጊዜ ወደ ጊዜ ተሳትፎን በማሳደግና የራሱንና የሌሎቹን ልጆች እንደ ራሱ ልጆች በመጠበቅ የበኩሉን ድርሻ መወጣት አለበት እያልን በተከታዩ መልእክት ተሰናበትን። ሰላም።
አብዛኞቹ ሰዎች ቀደም እንዳልኩትኝ ባህላችን አይፈቅደውም ወይ ዘመድ ይሆናሉ፣ ከዘመዴ ጋር መቆራረጥ የለብኝም ይላሉ፣ ወይ ባል ይሆናል ይህን ጥቃት የሚፈጽመው ከቤተሰብ ጋራ፣ ወይ ደግሞ ባል አስተዳዳሪ ሊሆን ይችላል፣ ለዛ ቤት አስተዳዳሪ ሊሆን ይችላል። ስለዚህ ይህንን ነገር የሚያስተዳድረኝ በኋላ የለም በሚል የሚደብቁ ቤተሰብ አሉ። ነገር ግን ይሄ ነገር መሆን የለበትም። እኛም ለህብረተሰቡ እያስተማርን ያለ ነው፣ ግንዛቤ ማስጨበጫ እየሰጠን ያለ ነው። ለህግ አሳልፎ መስጠት አለባቸው። ህጻናት ላይ እንደዚህ አይነት ጥቃት ሲፈጸም በኋላ ላይ የሚፈጥረውን ነው ተጽዕኖ ማወቅ ያለባቸው። ብዙ በሽታዎች ሊተላለፉ ይችላሉ። የስነ ልቦና ጥቃት ሊፈጸምባቸው ይችላል። በኋላ እነዚህ ልጆች አድገው ሀገሪቱን ነው መረከብ ያለባቸው። ስለዚህ ይሄ ነገር ተፈጽሞባቸው ዝም ተብለው ምን አይነት ዜጋ ሊሆኑ ይችላሉ? እነሱ ሌላ ወጥተው ሌላ ወንጀል ላለመፈጸማቸው እንዳይፈጽሙ የሚያደርግ ነገር የለም። ስለዚህ የአካባቢው ህብረተሰብ ጥቃት የሚፈጽምን አካል አሳልፎ ለህግ መስጠት አለበት። ከፖሊስ አካላት ጋር እንዲሁም ከባለድርሻ አካላት ጋር ተቀናጅቶ መስራት አለባቸው። ጥቃት ፈጻሚ የትም ሆነ የትም ለፖሊስ አሳልፎ መስጠት አለባቸው፣ መቀጣት አለበት የሚል ነገር ነው ያለኝ።
አንድ ችግር ሲፈጠር ምንም ሳይፈራ ወደ ፖሊስ ጣቢያ ማመልከት። እኔ ፈርቼ ነው። ምንም መፍራት አያስፈልግም። እኔ በራሴ አይቼዋለሁ። በራሴ በቃ በጣም ነው ያየሁበት። እውነት በጣም ነው እንትን ያልኩት። ምንም ሳይፈሩ ቶሎ ወደ ፖሊስ ጣቢያ ቢያመለክቱ ደስ ይለኛል። ይሄንን ነው የማስተላልፈው፣ ምንም ሳይፈራ ማለት። እኔ ወገን የለኝም እዚህ የለኝም ብዬ ነው እንደዚህ አይነት ጥቃት ሲደርስብኝ አምቄ ቁጭ ያልኩት እና አቅምም ስለሌለኝ ነው። እሱ አቅም አለው ወንድ ነው ይጎዳናል ብዬ ነው። እኛ ሴት መቼም ትጎዳለች ብዬ ነው የማስበው ነበር። ግን ሴት እንደማትጎዳ ቶሎ ወደ ፖሊስ ጣቢያ ተሄዱ ፍትህ እንደሚያገኙ ነው የምነግራቸው።
በቃ እንደዚህ አይነት ነገር ይቁምና ይቅር ነው። በቃ እንደዚህ አይነት ነገር በጣም የሚያስጠያ አስጸያፊ እና አስቀያሚ ነገር ስለሆነ ይቁም።
በየቀኑ ምንድን ነው ውሏችሁ፣ እንዴት ነው ትምህርት ቤት ከማን ጋር ነው የምትውሉ እያሉ ቢጠይቋቸው ይሄኛው maybe አሁን እንዲህ አይነት ነገር ከሚሰራት ራሳቸውን ይቆጥባሉ ብለን እናስባለን። ግን አንዳንዴ ስለማይጠይቋቸው ምንም ስለማይሉ ግልጽነትም ስለሌለ ህጻናቱም ደግሞ ይረሳሉ። የመርሳት probability ስለሚኖራቸው ይሄ ወንጀሉ በእነሱም ብቻ ሳይሆን እነሱ ደግሞ ጤናቸው ጋር ሌላ ነገር አትርፎ ስለሚሄድ ቤተሰብ ወደፊት ልጆቻቸው በበቂ ክትትል ለማድረግ ቢጠይቋቸው፣ የቤተሰብ ውስጥ ግልጽ የሆነ ውይይት ቢኖር።
ከሩቅ አይመጣም። በአካባቢ በሚያውቁት በቅርብ ሰው ነው የሚደፈረው። ስለዚህ የመጀመሪያው የህፃናቱ ዋነኛ ቤተሰቦች ናቸው ትኩረት አድርገው መስራት ያለባቸው። ልጄ እንዴት ነው ያለው? እድሜውስ እንዴት ነው? እንዴት ነው የሚውለው? እንዴት ነው ያለውን የልጆቻቸውን ውሎ መከታተል ተገቢ ነው ቤተሰብ። ሁለተኛው ማህበረሰቡ ነው። ማህበረሰቡ ላይ መሰራት ያሉ ስራዎች እንዳሉ ሆኖ ግን እንደ ማህበረሰብ ለህፃናት ምን አይነት protection አለው? ምን ያደርጋል? ማህበረሰቡ ህፃን ማለትስ ምንድነው? የሚለውን ነገር ግንዛቤ ወስዶ እንደ ማህበረሰብ ጥቃት እንዳይገቡ የሚያደርጋል። ሶስተኛው የመንግስት አካል ነው። ሚዲያው እናንተን ይመለከታል፣ ፖሊስን ይመለከታል። እና በፖሊስ ዘርፍ የመከላከል ስራውን ልጆቹ ጥቃት ከመድረሱ በፊት ከመንግስት ጋር ከሚመለከተው አካል ጋር ተነጋግሮ የ awareness ወይም ደግሞ እንደዚህ የማንቃት ሰው ማህበረሰቡ ላይ ስራ ቢሰራ የተሻለ ነው ብዬ አስባለሁ።
የስኬቱ ምክንያት ሴት ናት፣ አካል ሴት ናት፣ ሴት ናት፣ አጋር ሴት ናት፣ ሴት ናት፣ እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።
ክቡራን ተመልካቾቻችን፣ የዛሬው የአዲስ ፖሊስ ፕሮግራማችን ይህንን ይመስል ነበረ። ዋና ሳጅን ዳዊት እርገጤ ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁ። ለሚኖራችሁ ማንኛውንም አስተያየት የአዲስ አበባ ፖሊስ ኮሚሽን የፌስቡክ ገጽ like በማድረግ ያላችሁ ማንኛውንም አስተያየቶቻችሁን እንድታደርሱን በዚህ አጋጣሚ መልእክታችንን እናስተላልፋለን። ለእናንተ ይሆናሉ፣ ይበጃሉ ያልናቸው መሰናዶዎች በሚቀጥለው ፕሮግራማችን ደግሞ አዘጋጅተን ወደ እናንተ የምንመጣ ይሆናል። ቸር እንሰንብት።